አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። የተከበራችሁና የተወደዳችሁ ውድ ኒሳኡል መሻሪዕ የቻናላችን ቤተሰቦች እንደምንሰነበታችሁልን፣ ይህ የንጠይቅ የፈተዋ መሰናዷችን ነው። ዛሬም ከተወዳጁ ዶክተር ሼክ አቡበከር ሱሌይማን መልሶች ጋር በሐበሻ ኢስላሚክ ሬዲዮ የሚመለሱ ጥያቄዎችን ይዘንላችሁ መጥተናል። ጥያቄውን ተከታትላችሁ ስትጨርሱ share ማድረግ አትርሱ። ባረከላሁ ፊኩም። አሁን በቀጥታ ወደ ጥያቄዎቹ እንሸጋገራለን።
መጀመሪያው ጥያቄያችንም እንደዚህ ይላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የሐበሻ ሬዲዮ አቅራቢዎች እንዴት ናችሁ? ሁላችሁንም አላህ በያላችሁበት ይጠብቃችሁ። ይህንን ልብስ ለብሼ እሰግድ ነበር፣ ሙሉ የእንስሳት ስዕል ያለበት ሲሉ አየሁ። እስኪ ይህንን እዩልኝ፣ ለሼክ አቡበከር ሱለይማን አሳዩልኝ። ባረከላሁ ፊኩም።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ።
የእንስሳት ስዕል ያለበትን ወይ ደግሞ የሰው ምስል ያለበትን ልብስ ለብሶ መስገድ የተጠላ ነው፣ መክሩህ ነው። ሰዋብ ያሳጣል፣ የሶላቱን ሰዋብ ወይም ብዙውን ሰዋብ ያሳጣልና እንደዛ ከእንዲህ አይነቱ ነገር መራቅ አለብን። ስንሰግድ ሰዋባችን እንዳናጣ፣ የሶላት አጅር እንዳናጣ መጠንቀቅ ይጠበቅብናል።
ተከታዩ ጥያቄያችን ደግሞ እንደዚህ ይላል። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ የምወዳችሁና የማከብራችሁ የሀበሻ ሬዲዮ አዘጋጆች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ። ለምታደርጉልን ኸይር ስራ በሙሉ ባረከላሁ ፊኩም። አላህ ኸይር ስራችሁን ይቀበላችሁ። የሞቱትን መሻይኾቻችንን አላህ በጀነት ያበስርልን፣ ኸይር ስራቸውንም ይቀበላቸው፣ ያሉትንም አላህ እድሜያቸውን ያርዝምልን ይላል። አሚን ብለናል። በመቀጠል ጥያቄ ነበረኝ። አንደኛ፣ ሺዓዎችን አላህ ይርሐማቸው ማለት ይቻላል ወይንስ አይቻልም? ሁለተኛ፣ አሰሪዎቼ ሺዓዎች ናቸው። ስጋ ስሰራ ከአጥንቱ ውስጥ የሚወጣውን ሞራ ሐላል አይደለም፣ በደንብ አውጭና ጣዩ ትለኛለች። ስጋው ነው ሐላሉ ትላለች። በእርግጥ እኔ አልመገብም ስለምጠራጠር ይሄ እንዴት ይታያል? ሶስተኛ፣ ሶላትን ሰብስበው ነው የሚሰግዱት። ፈጅርን ብቻ ነው ለብቻ የሚሰግዱት። በሚሰግዱም ሰዓት ግንባራቸውን ከድንጋይ ወይንም ሶፍት ላይ አድርገው ነው የሚሰግዱት። እንደኛ አትሰግጅም ወይ አሉኝ። አይቻልም አልኳቸው። መሬት እኮ ነጃሳ ናት ተነጅሳለች ይሉኛል። ሼኽ ይህንን ቢያብራሩልኝ። ብርም በምትሰጠኝ ሰዓት ጸጉሯ ላይ ጠራርጋ ነው የምትሰጠኝ። እንዳልጠይቃት እኔ እንዳላየኋት ነው የምታውቀው። እኔ አይቻታለሁ አልቀበልም እንዳልላት ደግሞ ደመወዜን እሷ ናት የምትሰጠኝ። በስጦታ መልኩ አምስት አምስት ብርም ትሰጠኛለች። ይህን አልቀበልም ብላት እችላለሁ? ደመወዜንስ ምን ማድረግ አለብኝ? በምን ሁኔታ እንደምትሰጠኝ አላውቅም። አምስቱን ብር ስትሰጠኝ ጠርጋ እንደምትሰጠኝ አይቻታለሁ። እንዳላየኋት ነው የምታስበው። ምን እንዳሰበችም ሊገባኝ አልቻለም። ምን ማድረግ አለብኝ? አፍወን ጥያቄ አበዛሁኝ። አላህ ይጠብቃችሁ። ለአላህ ብዬ ወዳችኋለሁ። በዱዓችሁ አትርሱኝ። እንደዚሁም የሀበሻ ጀግኖች በሙሉ በዱዓችሁ አትርሱኝ። እወዳችኋለሁ ይላል።
ሺዓዎች ሲሞቱ አላህ ይርሐማቸው ማለት ይቻላል ወይ ለሚለው እንደ ሓላቸው ነው። ማለት መጀመሪያ ሙስሊሞች ከሆኑ አቂዳቸውን ሳያበላሹ ኩፍር ላይ ሳይወድቁ የሞቱ ሺዓዎች ከሆኑ አላህ ይርሐማቸው ብንል ምን ችግር የለም፣ ተረሑም ይቻላል። ሺዓዎች የተለያየ ሓል ስላላቸው ነው። አንዳንዶቹ ኩፍር የሆነ اعتقاد ላይ የደረሱ አሉ፣ ሌሎቹ ደግሞ እንደዛ ያልደረሱ አሉ። የደረሱትን አላህ ይርሐማቸው ማለት አይቻልም። ያልደረሱትን ግን ተራው ሺዓ ተብዬው ብዙም ኩፍር ነገር አያምንምና ለእነሱ ተራሑም ብናደርግላቸው ችግር የለውም። ሺዓዎች ላይ ብዙ ስህተቶች አሉ ከአህሉ ሱና ጋር የማይገጥሙበት። አሁን ይሄ አጥንቱ ውስጥ ያለው ሞራ ሐላል አይደለም የሚለው ስህተት ነው። ሁሉም እርድ የታረደ በሐላል የታረደ ነገር ውስጡ እንዳለ አጥንቱም ምንም ሁሉም ጧሂር ነው፣ መብላት ይቻላል። ውስጥ ያለው አጥንት ውስጥ ያለው ነገርም ቢሆን የአሰጋገድ ሁኔታቸውም እንደዚያው ነው። የተለየ አይነት አሰጋገድ አላቸው። እኛ እነሱን አንከተልም። ያው እነሱ መሬት ተነጅሳለች ይላሉ። ሁሴን ሲገደሉ መሬት ሁሉ ተነጅሷል ነው የሚሉት። ውሸታሞች ናቸው። እዛ የሚሰግዱበት ነገር ቁርስ ነገር አድርገው የሚሰግዱት የነቢዩ ሐዲስ ተቃራኒ ነው። ነቢዩ ዓለይሂ ሰላቱ ወሰላም ወጁዒለት አልአርዱ ኩሉሃ መስጂደን ወጠሁራ ወጁዒለት ሊየ አልአርዱ መስጂደን ወጠሁራ፣ በአንዳንድ ሪዋያ ወቱርበቱሃ ጠሁራ ብለዋል። መሬት ለኔ መስጂድ ተደርጋልኛለች፣ የትም ቦታ ብደርስ መስገድ እችላለሁ፣ መሬቱም ጧሂር ተደርጎልኛል አፈሩም ብለዋል። ስለዚህ ጧሂር ነው እንጂ ነጂስ ነው አይባልም። ነጂስ ነው የሚሉት እነሱ ያመጡት አስተሳሰብ ነው፣ ትክክል አይደለም።
ሳንቲም ነገር ወይም ድንጋይ ነገር ላይ ሳይሆን የምንሰግደው እኛ መሬቱ ላይ ራሱ ላይ ወይም ንጹህ ነው ብለን የምናምንበት ጨርቅም ይሁን ምንም ላይ እንሰግዳለን። እነሱ በነገራችን ላይ መስጂድ ውስጥ ገብተው ምንጣፍ ላይም ያንን ነገር አስቀምጦ ነው የሚሰግዱት። በምን ሂሳብ እንደሆነ አላውቅም። ፎቅ ላይ የተሰራ መስጂድም ቢሆን እንደዛው ነው የሚያደርጉት። ብር ስትሰጠኝ ጠራርገዋለች ጭንቅላቷ ላይ ጸጉሯ ላይ የሚለው አንቺን አይጎዳሽም። በፈለገው መልኩ ጠራርጋም ምን አርጋም ትስጥሽ የእነሱ ዓዳ ነው እንጂ ሸሪዓው የሚቀበለው የሚወደው ነገር አይደለም። እነሱ በራሳቸው አስተሳሰብ የሚጨምሩት ነገር አለ። አንቺ ደሞዝሽንም ቢሆን ሀዲያ የምትሰጥሽንም ቢሆን ብትቀበያት ክልክል አይሆንም። ጸጉሯ ላይ ስለጠረገችው ብቻ ጠረግ ጠረግ ስላደረገችው ይህ ክልክል አይሆንም።
ተከታዩ ጥያቄያችን ደግሞ እንደዚህ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ኡስታዞቼና የሐበሻ ኢስላሚክ ሬዲዮ አቅራቢዎች እንዴት ናችሁ? ኡስታዝ ዶክተር ሼክ አቡበከር ሱሌይማን ጀዛኩሙላህ፣ ለምታደርጉልን መልካም ነገር ሁሉ አላህ ምንዳችሁን ይክፈላችሁ። በመቀጠል ወደ ጥያቄ ሳመራ፣ አንደኛ፣ አንድ ሰው ውሃብያዎችን አህሉሱና ወልጀማዓ ናቸው ብሎ ካመነ ሁክሙ ምንድን ነው? ሁለተኛ፣ ቢድዓ ብሎ ማለት ምንድን ነው? በሰፊ ብታብራሩልኝ። ይህ ነገር ብዙ ጊዜ ይነገራል። ነገር ግን እኔ ሳላየው ቀርቼ ሳይሆን መልካም ቢድዓ የለም ብለው የሚወላውሉ ስላሉ ነው። ሶስተኛ፣ አንድ ሰው አላህ ያለ ቦታ ያለ አቅጣጫ ያለ ነው ብሎ ነው የሚያምነው። ነገር ግን የውሃብያዎችን ደርስ ይከታተላል፣ የእኛንም ይከታተላል። ወላኪን የምከተለው ይሄኛውን ነው፣ የምከተለው ሱፊይን ነው፣ አላህ አርሽ ላይ ነው ብዬ አላምንም ይላል። ግን ደርሳቸውን ሐቅ ነው ይላል። ይህ ሰው ምንድነው የሚባለው? አራተኛ የመጨረሻ ጥያቄ፣ ነሽዳ ላይ ዱላ ይዞ መጨፈር አይቻልም፣ ከድንበር ያለፈ ነው ይላሉ። ይህስ እንዴት ይታያል? ጥያቄ እንደሚመለስልኝ ባለሙሉ ተስፋ ነኝ። ጀዛኩሙላሁ ኸይር። ተከታዩና የመጨረሻው ጥያቄያችን ደግሞ እንደዚህ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሀበሻ ሬዲዮ አቅራቢዎች እንዴት ናችሁ? ሁላችሁንም አላህ ይጠብቃችሁ። ጥያቄ ነበረኝ። እሱም ብዙ ጊዜ ተኝቼ ስነቃ ከአፌ ወጥቶ የማገኘው ፈሳሽ ነገር አለ። አንዳንዴ ደም የተቀላቀለው ይሆናል፣ አንዳንዴ ደግሞ ንጹህ ነው እና ይህ እንዴት ይታያል? ትራስ ወይንም ሌሎች ልብሶችን ቢነካብኝ ጧሃራነታቸው ይወገዳል? እንደሚመለስልኝ ተስፋ አደርጋለሁ። ባረከላሁ ፊኩም። ዶክተርን አላህ እድሜያቸውን ያረዝምልን ዘንድ ዱዓዬ ነው ይላል።
ሰው ተኝቶ ሲነሳ ካፉ የሚወጣው ፈሳሽ ረጅም ሰዓት ተኝቶ ከተነሳ ብዙ ጊዜ ከውስጥ ከአንጀት ውስጥ የሚወጣ ነው ይባላል። ከውስጥ ከጨጓራ ያ ነገር ነጂስ ነው ይላሉ። ሽታው በጣም የሚያስጠላ ሽታ ይኖረዋል። ከአፍ አካባቢ የሚወጣው ደግሞ ብዙም ሳይተኛ ሲነሳ ከአፉ አካባቢ አፍ ውስጥ የነበረው ምራቅ ነገር ነው የሚወጣውና ያ ከሆነ ግን ነጂስ አይደለም ጧሂር ነው ይላሉ። ከደም ጋር የተቀላቀለ ነገር ከወጣ ምንም ጥርጥር የለውም ነጃሳ ነው። ያንን የነካውን ነገር ማጠብ ግድ ይላል ማለት ነው።
የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች የዛሬው የእንጠይቅ የፈተዋ ክፍል 2 መሰናዷችን ያደመጣችሁትን ይመስል ነበረ። እናንተም ጥያቄዎች ካሏችሁ በ0936994553 በኩል በዋትሳፕ አሊያም ደግሞ በቴሌግራም ማድረስ ትችላላችሁ። ሰምታችሁ ከጨረሳችሁ በኋላ ለሌሎች share ማድረግ አትርሱ። የዛሬውን በዚህ ጨረስን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።